ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆም እንቅልፉን።
ሰላም፣ ጸጋ፣ ምሕረትና ቸርነት ይሄን ሚዲያ ለምትመለከቱ ሁሉ ይሁን። የክርስቶስ ኢየሱስ መልእክተኛና የእናንተ አገልጋይ በርናባስ ቶማስ ነው የሚባለው። አሁን ከዚህ ቀጥለው ለቅዱሳን በረከት ለእግዚአብሔር ክብር ይሆን ዘንድ በአገልግሎታችን ጌታ ኢየሱስ ክርስቶስ ዛሬም ከሙታን በመነሳቱ መንፈስ ቅዱስን ወደ ምድር በመላኩ በመንፈስ ቅዱስ አማካኝነት በሰው ልጆች ላይ ሁሉ ላይ ባረፈው በሱ በሚያምኑት ላይ ባረፈው መንፈስ ቅዱስ አማካኝነት እየተሰሩ ያሉ የጌታን ስራ እንድታዩና እሱን ላስታውቃችሁ ብዬ ነው። አገልግሎታችን ኪሩቤል የክብረ ወንጌል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ነው የምትባለው። ትልቁ የራእይ ትኩረቱ ወንጌል ባልደረሰባቸውና ሌሎች አብያተ ክርስቲያናት ባልደረሰባቸው አስቸጋሪ በሚባሉ ቦታዎች ላይ ነው ወንጌል ለማድረስ እየተሞከረ ያለው። እሱንም ከዚህ ቀጥለው ተከታታይ በምንሰጣቸው ወይም ወደ እናንተ በሚደርሰው ዶክመንተሪዎች ላይ በወንጌል ስርጭት ስራዎች ላይ ልትመለከቱ ልትገነዘቡ ትችላላችሁ። ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ ምርኮን ማረከ፣ ለሰው ልጆችም ስጦታን ሰጥተዋል። ከዛ መካከል አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችም የወንጌል ሰባኪ፣ ሌሎችን እረኛና አስተማሪ አድርገው ለቤተ ክርስቲያን ስጦታን ሰጠ ነው የሚለው። ስለዚህ ሁሉም ሐዋርያት አይደለም፣ ሁሉም ነቢያት አይደለም። ሁሉም እንደተሰጠ መጠን የክርስቶስን ወንጌል እንደተቀበለው ጸጋ መጠን ያደርሳል። ወደ እኛም የመጣው ጸጋ ደግሞ እንዲሁ ያልተደረሰበት ቦታ እንድንደርስና ቋንቋቸው፣ ኑሯቸው፣ ባህላቸው ከኛ ከተለመደው ጠለቅ ወዳሉ መለመድ ወደማንችላቸው ሰዎች ወንጌል እንድናደርስ ጌታ ኢየሱስ ክርስቶስ ተጠቅሞናል። ስሙ የተባረከ ይሁን። ስለዚህ በዚህ ሚዲያ ላይ ተከታታይ ልዩ እግዚአብሔር የሰጠን የጸጋ ፍሬ ውጤቶች በዶክመንተሪ መልክ፣ በትምህርት መልክ ጌታ እየሰራቸው ልዩ ልዩ ታምራቶች በዚህ በGMM TV ማክሰኞው 12 ሰዓት ተኩል እስከ 1 ሰዓት በምሽቱ ይተላለፋል። ስለዚህ ሁላችሁ ይህን የጌታን ስራ እያያችሁ አብረን ደግሞ የጌታን ስራ እንድንሰራ በጸሎታችሁና ባላችሁ ነገር አብራችሁን እንድትሆኑ እየጋበዝንንም ጭምር ነው። ክብር ለክርስቶስ ኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ይመጣል። መጽሐፍ እንዲህ ይላል፣ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ነው የሚለው። ስለዚህ ስለ ወንጌል እንድንነቃ፣ ስለ ወንጌል እንድንነሳ፣ ስለ ወንጌል ስራ የሚያነቃቃን ስራዎችን በዚህ ሚዲያ ላይ ታያላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ።
እግዚአብሔር ታላቅ አምላክ ነውና ከአማልክትም ሁሉ በላይ ታላቅ ንጉሥ ነው።
መዝሙረ ዳዊት ምዕራፍ 95 ቁጥር 3። ለዓመታት ያልወረደ የወንጌል ቀንበር፣ ያልቦዘነ የክርስቶስ የፍቅሩ ምላሽ፣ መንፈስ ቅዱስ በጠራው ሰው በዚህ ሸክላ ዕቃ ውስጥ ባስቀመጠው የክብር መዝገብ መገለጥ ምክንያት እግዚአብሔር ሰውን አይጥልም እያለ ለፋፊነቱን ከዕድሜው ጋር አብረው የዘለቁ የዘመናቶቹ የጉዞ አሻራዎች ናቸው። የሐዋርያው በርናባስ ቶማስ አገልግሎት ዛሬም ለባለ ራእዩ አልቀረላቸውም። መንገድ ጠቋሚው የጥሪ ደወሎች፣ የጥሪ ደወሎች። የቀመስኩትን፣ ያየሁትን፣ የሰማሁትን የክርስቶስን መልካምነት ለማውጋት አላስቀርም፣ እጁን አይቻለሁና ዝም አልልም ብለው ተነሱ። በቁጥር 1ና 2 ዘጋቢ ፊልማቸው ላይ የእግዚአብሔርን መልካምነት አየን፣ ተማርንበት። እግዚአብሔር የሠራውን ታምራት፣ ፈውስ፣ ነፃ ማውጣትም ተደነቅንበት። አሁን ደግሞ በቁጥር 3 አልበም ላይ አስገራሚ የሆነ የእግዚአብሔርን ሥራ በአገልግሎታቸው እንቃኛለን። አንተ ቅን የሆንክ ሆይ የጻድቃንን መንገድ ታቃናለህ እንደሚለን የቀናው ጎዳና እንዴት ጀመረ? ሰላምታቸውን አስከትሎ ሐዋርያው እንዲህ ያወጉናል።
ሰላም፣ ጸጋ፣ ምሕረትና ቸርነት ይህን ለምትመለከቱ ለሁላችሁ ይሁን። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥተው የአብን ፈቃድ አድርገው ለሰው ልጆች መዳን ስራ ዋጋ ከከፈለ በኋላ፣ ሞትን ቀምሰው ከሙታን ከተነሳ በኋላ ለቤተ ክርስቲያን አንድ mission ሰጥቶ ነው የሄደው። Mission ኑም እንዲህ የሚል ነው። በሰማይና በምድር ስልጣን ተሰጠኝ። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ያጠመቃችሁ ደቀ መዛሙርቴ አድርጉ፣ እኔ ያስተማርኳችሁንም ያስተማራችሁ ደቀ መዛሙርቴ አድርጉ ብሎ ነው mission የሰጠው። ከዚህ mission የተነሳ አሁን እዚህ screen ላይ የምታዩት፣ በዚህ documentary ላይ የምታዩት በእግዚአብሔር ጸጋና በክርስቶስ ኢየሱስ መንፈስ የተሰሩ ስራዎችን አንድ በአንድ ልተርክላችሁ ፈልጌ ነው ዛሬ ከእናንተ ጋር እዚህ ልውል የመጣው። ክብር ለአምላካችን ለእግዚአብሔር ይሁን። 1 እስከ 3 ያለው የወንጌል ጉዞዎች በ10 ዓመት ውስጥ ከተጠቀለሉ በኋላ እና 128 የክርስቶስ ቤተክርስቲያን ከተተከሉ በኋላ ከወንድሞች ጋር እዚህ አዲስ አበባ አብረን ተሰብስበን ለእግዚአብሔር ክብር ሰጥተን ጌታን ያመሰግነን ጌታ ስለሰራው ስራ አመስግነን ውለን ሁላችን ወደ ቤት የገባው ከጥቂት ጸሎት ጊዜ በኋላ ወደ ጸሎት ክፍል ላይ ገባው። እዛው በጌታ ፊት ማንጋት ነበረብኝና ከጌታ ጋር ሳወራ ቆየው። ጌታ በሌሊት ራእይ እንዲህ አሳየኝ። አንድ ሰው በሰንሰለት ታስረው እጁና እግሩ ተበልተው አልቀው፣ አውሬ እንደበቦጫጨቀው እጁና እግሩ ተበልተው አልቀው በሰንሰለት ታስረው በሌሊት ራእይ አሳየኝ። ከዛ በኋላ ጌታ ኢየሱስ ክርስቶስ ትወደኛለህ ብሎ ጠየቀኝ። እንደምወደው መለስኩለት። ከወደድከኝ ለዚህ ሞቻለሁና ሄደህ ትፈተዋለህ አለኝ። ስለዚህ አቅጣጫውን ሁሉ አሳየኝና ከዛ በኋላ ተነስቼ የወንጌል ቲሞችን እንደ ልማዱ ሰበሰብኳቸውና ጌታ የነገረኝን ራእይ ነገርኳቸው። አቅጣጫውንም አሳይቶን ስለነበር ወደዛ ጉዞ ማድረግ ጀመርን። ምክንያቱም ጉዞ ያደረግነው ከኢትዮጵያ ከሀገራችን ዋና ከተማ ከአዲስ አበባ 678 ኪሎ ሜትር ላይ ነው ያ ሰው ያለው። በዚህ ሰው ላይ 16 መንፈስ አርፎበት ነበር። ስለዚህ ወደዛ ሄድኩኝ። አሁን የምታዩት ይሄን ሰው ማየት ትችላላችሁ። ይሄን እጁን በልቶ የጨረሰው አጋንንት ነው። ይህ ሰው በእርግጥም ጌታ እንዳሳየን በሰንሰለት ታስረው አገኘን። ይህንም ሰንሰለት በሰንሰለት የታሰረውን ሰው በጌታ በክርስቶስ ኢየሱስ በወንጌል ጉልበት መንፈሱ ተመትቶ ተሰብሮ ወጣ። አሁን እንዳያችሁ ሰውየውም ከሰንሰለቱ ተፈታ።
ይሄው የእስራት መፈታት ሌሎች የማዳን ዘመቻን በድል ለማጠናቀቅ ጉልበትን ፈጠረ። ያልተዘጋው ሰማይ ድምፅን አስከተለ። አሁንም ሌላ በር አለ የሚል ንጉሥ አንዴ ሰሚ ጆሮ አግኝቶ ሲል ጸጋውን በባሪያው ውስጥም ወጀረው። በሰው የማይቻል የሚመስል ለጠሪው ግን ቀላል ነች የምትለው ሐረግ እንኳ አትመጥነው። ለእኔ ለተራኪውና ለእርሶ ለአድማጩ ለጆሮአችን ድንጋጤ ይፈጥርብን ይሆናል። ሰውነትን እየጎማመደ እየበላ እያስበላ እየቆራረጠ እያስቆራረጠ ክቡር ገላን በውሃ እንደራሰ ኩበት እየፈረካከሰ የሚያስጨርስ የክፉ መናፍስታዊ አሰራር በቁም አሳብዶ የምድርን ሕይወት አስጨራሽ፣ በአገራቸው ቋንቋ በልጊ ይሉታል። ዘግናኝ ሰቅጣጭ ተበልቶ ተበልቶ ከመሞት የተደረሰላቸው ሞታቸውን በሞተው በማያዳግም በቀራንዮ ውለታው መርገም ታች ላወረደው ለሰው ልጅ በፍቅር ታች የወረደ የናዝሬቱ ኢየሱስ የፍቅር ቀረቤታው ሕይወት በተሃድሶ ለመለምለምና እፎይ ለማለት በቃች።
ከዚህ ከጌታ አስደናቂ ስራ የተነሳ በንጋታው ገበያ ነበረና በገበያ ላይ ታላቅ የወንጌል ስብከት እንዲሰብክ ጌታ ተናገረኝ። በዚህ ገበያ ላይ አትፍራ፣ ተናገር፣ እኔም ከአንተ ጋር ሆናለሁ አለ። ምክንያቱም አካባቢው ከባድ ነበርና ምናልባት እዚህ ቦታ ላይ ለእናንተ እንዲህ ብዬ ማልነግራቸው በዛ ህብረተሰብ መካከል አለ። እዚህ ገበያ ላይ ከ18 ጎሳ በላይ ህዝብ አለ። የተለያዩ ጎሳ አለ። 16 አማልክቶች አሉ ወይም መንፈሶች አሉ። እነዚህ መንፈስ የራሳቸው ስያሜ አላቸው። ታላላቁ ሶስት ናቸው። በርጊ፣ ገረመንዶና ዶችት ይሉታል። ዶችት ማለት ከፋን ህዝብና ሸክቻን ህዝብ ጠቅላላ የሚገዛ የመንፈስ አለቃ ነው። ገረመንዶ የሚባል ይሄ ቤንችን ይዘው፣ ሜሪን ይዘው፣ ታስኬስን ይዘው፣ ባይኬስ የሚባልን ይዘው ጠቅላላ ይህን ጎሳ የሚገዛ ገዢ መንፈስ ነው። ይሄ መንፈስ እብደትን ሰውን ያሳብዳል። ሰው እንደዚህ አብዶ ነው የሚሞተው። ሰው እንዲህ በቁም ላይ ተበልቶ ነው የሚያልቀው። እንዲህ ነው የሚያደርገው። ሌላ ደግሞ በርጌ የሚባል ነው። በርጌ ማለት የስሙ ትርጉም የእርግማን አለቃ ማለት ነው። ስለዚህ ምድሪቷን ተረግማለች። የእርግማን አለቃ ማለት ነው በቋንቋቸው ማለት ነው። ስለዚህ እነዚህ ዋና ዋና አንጋፋ ሶስት መንፈስ ሲሆን በሶስት ነገስታት ማለት በሶስት ገዢዎች ላይ ነው የተቀመጠው። ይህ መንፈስ 16ቱ በዚህ ሰው ላይ ነበር። ሰውየውን የመጨረሻ ሰዎች ላይ ያርፉና እነዛን ሰዎች እየበላ እየበላ ይጨርሳቸዋል። አንዳንዱ በቁም ላይ ቆማጣ ነው የሚያልቀው። አይኑ ተውሮ ነው የሚሞተው። እግሩ ተበልቶ አልቆ ነው የሚሞተው። እዚህ screen ላይ እንደምታዩ like ይሄ ሰው ተራው ይሄ ነበር፣ እንዲህ ተበልቶ ነበር የሚሞተው እና ጌታ ይሄን አመለከተኝ። ይሄን ራእይ ይዤ ነው እንግዲህ ወደዚህ የገባው። ጌታም እንደተናገረኝ በንጋታው ይሄን ሰው ነፃ ከወጣም በኋላ በንጋታ አሁን እንደምታዩ ይሄ በሀገራቸው ውስጥ በጣም ከባድና አደገኛ እርስ በራስ የሚያልቁበት ይሄ በእንስራ የምታዩት መጠጣቸው ነው፣ አልኮል ነው። እነዚህ በጠርሙስ ያሉት ደግሞ ይሄ አረቄ የሚሉት መጠጥ ነው የሚሆነው። እንዳያችሁ ጋሻ ጦር ይዞ ነው ገበያ ላይ የሚመጣው። እንግዲህ ጌታ ኢየሱስ ክርስቶስ ስበክ አለኝ። የጌታ መንፈስ ትንሽ እንደ ሰው ፈሪቼ ነበርና በሌሊት የጌታ መልአክ ተገለጠልኝ። እኔ ከአንተ ጋር ነኝና አብሬ ነው የምሰብከው አለኝ። ክብር ለጌታ ለኢየሱስ ክርስቶስ ይሁን።
ማምለጥ የምትችሉ፣ ከኃጢአት ማምለጥ የምትችሉ፣ ለእናንተ መፍትሄ የሚሆን ከሰማይ የተላከ እውነተኛ ሰላም፣ የሰላም አለቃ፣ እውነተኛ ፍቅር፣ የፍቅር አለቃ ለሰው ልጆች በመስቀል ላይ በሜዳ ላይ የተሰቀለው የሞተው ኢየሱስ ዛሬ ሕዝቤ ሆይ፣ የምድር ሕዝብ እውነት እናገራለሁ። ዛሬ ወንጌል እናገራለሁ። መዳን በሌላ በማንም የለም። ንስሐ ግቡ፣ ንስሐ ግቡ። እንግዲህ ፈጥናችሁ ንስሐ ባትገቡ ምሳር በእንጨት ስር ተቀምጧል። የሚበላ እሳት አለ፣ የሚያጠፋ ሞት አለ። ከሞት ማምለጥ የምትችሉ በኢየሱስ በማመን መዳን በሌላ በማንም የለም። አትመኑ። ሰማይ የመሰከረለት፣ ምድር የመሰከረለት፣ መላእክቶች የመሰከረለት ለሰው ልጆች በኃጢአት በኃጢአት ምክንያት በመስቀል ላይ የሞተው ኢየሱስ ነው። ዋጋ ከፍሏል። ስላንተ ተሰቅሏል። ስላንተ ሙቷል። ዛሬ የሚለውን ብትሰማ፣ ብታደምጥ፣ ንስሐ ብትገባ፣ ክርስቶስ ኢየሱስ ስላንተ ኃጢአት እንደሞተ፣ እንደተቀበረ፣ በሦስተኛም ቀን ከሙታን እንደተነሳ ብታምን የዘላለም ሕይወት ይኖራል። ከሞት ወደ ሕይወት ትመጣለህ። ከሲኦል ወደ ገነት ትገባለህ። እግዚአብሔር ፍርድን ያስወግዳል። ከቁጣ ታመልጣለህ። ከእርግማን ታመልጣለህ። ከበሽታ ታመልጣለህ። ከአጋንንት ታመልጣለህ። ሰይጣን ክፉ ነው። ዛሬ ከሰይጣንና ከአሰራሩ እንድትመለስ እናገራለሁ። አዋጅ አዋጅ! መዳን መጥቷል። የመዳን ቀን ዛሬ ነው። ዛሬ ወደ ክርስቶስ ብትመጣ ሕይወት ይሆንልሃል። ከሞት ታመልጣለህ። እናገራለሁ። መዳን ዛሬ ነው። እናገራለሁ። መዳን ዛሬ ነው። ሰይጣንና መላእክቶቹ ወደ ሲኦል፣ ወደ እሳት። ትላንትናም በቀድሞ ዘመንም በላካቸው ልጆች ጀርባ ላይ ቆሞ መላእክቶችን ልኮ አብሮ የሚሰራ ጌታ ከኛ ጋር ነበር። ስለዚህ በዚህ ገበያ ላይ ታላቅ የወንጌል ስብከት ሰበኩኝ። በእርግጥም ከባድ ነበር። የምናገረውን ቃል እዛ ጋር እናንተ ትሰማላችሁ። ከባድ ነበር። እነዚህ ሰዎች ደፍሮ ኃጢአተኛ ነህ፣ ታመነዝራለህ፣ ትገላለህ ማለት ከባድ ነገር ነው። ቢሆንም ግን የእግዚአብሔር መላእክት በዙሪያችን ስለነበር ፍርሃት ወድቆባቸው ሁሉም ሰሙኝ። ክብር ለጌታ ይሁን። ከዛ በኋላ በዚህ ስብከት ላይ 380 ሰው እጁን ሰጠ። ሃሌሉያ! ክብር ለጌታ ይሁን። እንግዲህ እነዚህ 380 ሰዎችን በንጋታው አስተምሬ ላጠምቅ ይዤ ወደ ተራራ ስወጣ ነው።
ኢየሱስ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ወደድነው ያለ ጠመንጃ። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ሰገድን ያለ ጠመንጃ።
እዚህ ተራራ ላይ አንድ ምንጭ ብቻ ነው ያለው። ቦታው ምድረ በዳ ነው። ይሄ ምንጭ ተፈልጎ ነው የተገኘው። ስለዚህ በዚህ ቦታ ላይ ላጠምቅ ይዤ የወጣው ነው ማለት ነው።
እነዚህ አስቀድሞ ዓለም ሳይፈጠር ያንተ በጎች ናቸው። ሲቅበዘበዙ እረኛ እንደሌላቸው ስታገኛቸው ሰበሰብካቸው። ከአንተ ጋር ይተባበሩ ዘንድ በጥምቀት አንድ እንዲሆን አንተ ወሰንክ። ጌታ ኢየሱስ ሆይ፣ አንተ በሰጠኝ ትእዛዝ እኔ ባሪያህ ደግሞ ወደ ዓለም ሁሉ ሂድ፣ ወንጌልን ለፍጥረት ስበክ፣ ያመኑትም አጥምቃቸው፣ ወደ አካሌ ጨምር ብለህ ባዘዝከኝ ትእዛዝ መሰረት እኔም በዚህ ስፍራ ላይ በአብ በወልድ በመንፈስ ቅዱስ ከውሃ በታች ላጠልቃቸው ላጠምቃቸው ከአንተ ትእዛዝ ተቀብዬ መጥቻለሁ። ውድ አባት ሆይ፣ እኔ በውሃ አጠምቃቸዋለሁ፣ አንተ በእሳትና በመንፈስ አጠምቃቸው። ስም ይህን ውሃ ዛሬ ላጠምቅበት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ቀድሻለሁ። አሜን።
አቤት ትሕትና አይ ቅንነት፣ ሰው ያስተማረ ኑሮ በሕይወት የሚሸጠው እግር ያጠበ ሩሩ ነው ጌታ ፍቅር ያነገበ። ይህንን ጌታ የምትወዱት እስኪ ከኔ ጋር ኢየሱስን እንዲህ በሉት። ይህንን ጌታ የምትወዱት እስኪ ከኔ ጋር ኢየሱስን እንዲህ በሉት።
እዚህ ቦታ ላይ አጠመኩኝ። የመጀመሪያው የአራተኛ ወንጌል ጉዞ እዚህ ጋር ጀመርኩኝ ማለት ነው።
አሜን።
ሁሉ መዳንን የወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ዕብራውያን ሰዎች ምዕራፍ 1 ቁጥር 14 ይነግረናል። የቃሉን ሕያውነት ዛሬም በተግባር ያሳጀበ ለመንፈስ ቅዱስ ክብር ይሁን።
ከዛም በኋላ የሚቀጥለውን ወዴት ሄደሃል ብላችሁ ብትጠይቁኝ የሚቀጥለውን የሄድኩት ደግሞ ወደ ጥግ ነበር፣ ወደ ጥግ ነበር።
ጌታ ሆይ እለምናለሁ፣ አንተ በዘመናት መካከል አብረህን የሰራ፣ አብረህን ያደረግ፣ ለአባትን መንግስት ሰዎችን የዋጀ እስከ ዛሬ አብረህን ሰርተሃል። ልዑል አባት እግዚአብሔር ሆይ አሁን በፊት እለምናለሁ፣ እነዚህ ከጥፋትና እነዚህ ከአመፃ እነዚህ ከሰይጣን በታች ተገዝተው የነበሩ አሁን ግን በልጅ በክርስቶስ ኢየሱስ በኩል ባደረገውና በመንፈስ ቅዱስ ኃይል በሰራው ስራ አማካኝነት ጌታ ሆይ ወደ መንግስት ተጠርቷል። ይሁን እንጂ ዛሬ ባሪያዬ ይለምናል። እግዚአብሔር የዘላለም አምላክ ኃጢአታቸው ዛሬ በዚህ ውሃ እንዲቀበር፣ አመፃቸው በዚህ ውሃ እንዲቀበር፣ በክርስቶስ ኢየሱስ በጽድቅ እንዲታተሙ፣ በመንፈስ ቅዱስ ኃይል እንዲታተሙ፣ አንተም በአብ ቀኝ እንድታያቸው፣ በፊት እንድትመዘግባቸው፣ በሕያው መዝገብ ላይ ስማቸው እንዲጸና፣ በኢየሱስም ከመካከላቸው አንዳች እንዳይጠፉ አንተ እስክትመጣ ድረስ በዚህ ዓለም እንድትጠብቃቸው፣ እንድትመራቸው፣ እንድታስተምራቸው፣ በኢየሱስም በጽድቅ እንድታትማቸው በክርስቶስ ኢየሱስ እለምናለሁ።
እነዚህ ጥግ አካባቢ ያለው አሁን እነዚህ ሲጠመቁ የሚታዩቸው እነዚህ እርቃናቸውን ወንዝ ዳር ሆኖ የሚጠመቁ ከዚህ ቀድመው እዛ ሀገር ለወንጌል ስብከት ሲሄድ አላስገባ ብሎኝ፣ የሀገሩ ጎሳ መሪ አላስገባ ብሎኝ በጌታ ፊት ስጸልይ ወንጌል ስሰብክ እምቢ ብለው ጌታ ሲመታ የሞተው ሰው እነዚህ ተራ በተራ እያሳየው እነዚህ አስክሬን ላይ ማየት ትችላላችሁ። ሚስቱ ናት፣ ልጆቹ ናቸው። ቤተሰቡን እሱ ከተመታ በኋላ ቤተሰቡን ሁሉ ጌታ አሳልፎ ሰጥቶን ነበር። ስለዚህ ከዛ ቀጥዬ ሄድኩኝ። እንደገና ዳግመኛ ወደዛ ነው የሄድኩኝ። ያ ቦታ ደግሞ ፍቅር ደሞዝ ነው የሚባለው። ፍቅር ደሞዝ የተባለበትም ምክንያት አለ። ከዚህ ቀደም ከ2 ዓመታት እና 3 ዓመታት በፊት ይሄን የጌታን ወንጌል ጌታ ሲልከኝ ወደዛ ይዤ ሲሄድ ወደዛ ህዝብ መካከል መግባት ፈራው። ስለዚህ ጌታ በሌሊት ከቤት ጠርቶ አወጥቶኝ በሰማይ ላይ መስቀሉን አሳየኝ። የተወጋ ጎኑን የተወጋ ቁስሉን አሳየኝ። ከዛ በኋላ ትወደኛለህ ብሎ ጠየቀኝ። እወዳለሁ አልኩ። ከወደድከኝ ወደዛ ሂድ ብሎ አዘዘኝ። ስለዚህ ፍርሃትም ጠፋ፣ ድንጋጤም ጠፋ። ከዛ በኋላ በዛ ህዝብ መካከል ገባው። ሶስተኛው አሁን የምታዩና በጣም ለእኔም ትንግርት ለእኔም አስገራሚ እንዴት እንደገባው እንዴት እንደተሰራ ማላውቀው ይሄ እንግዲህ የምታዩት ይሄ ህዝብ ደግሞ በስተ ምዕራብ ጥግ አካባቢ ነው። በምዕራብ አቅጣጫ ጥግ አካባቢ ከምዕራብ ደቡብ ጥግን ይዘው ከሱዳን ጋር የሚወሰን ህዝብ ነው። ይሄ ህዝብ ሰባት የራሱ የሆነ ሰባት ጎሳዎች አሉ። የተለያዩ መጠሪያ ያላቸው ሰባት ጎሳዎች አሉ። ይሄ ህዝብ በአንድ ቃልቻ ይመራል። ስለዚህ ጌታ ላከኝና የመጀመሪያ ሲሄድ ለዚህ ቃልቻ ነበር ወንጌል መስበክ የነበረብኝ። ከትሜ ጋር ሂጄ ይህ ቃልቻ ህዝብን በሚፈርድበት ፍርድ የሚሰጥበት ጎጆ ነው። ይሄ ጎጆ እዚህ ጎጆ ቁጭ ብለው ለህብረተሰቡ ፍርድ ይሰጣል። ስለዚህ ይሄ ቃልቻ ልክ እውቅና አግኝተው ፍርድ የሚሰጥ ሰው ነው። ይሁንና ወንጌል መስማት ነበረበት። እሱም መዳን ስለነበረበት ወደ እሱ ሄድኩኝ ማለት ነው። ለእሱ የክርስቶስ ወንጌልን ነገርኩኝ። እሱም ፈቃደኛ ሆነ፣ እጁን ሰጠ። ክብር ለጌታ ይሁን። ከሱ በኋላ የመጡ ናቸው። አሁን እዚህ ጋር የምታዩት ሶስተኛ ላይ የተደረጉ ማለት ነው።
አሁንም የጋለ ያልበረደ የወንጌል አርበኝነት የጥሪን ድምፅ እንደ ሰብአ ሰገሎች ኮከብን አይተው አገር አቆራርጠው የሄዱትን መስሏል። ሕይወት ከሰማይ ይጣራል። ምድር ከሞት ጋር ቃል ኪዳን በገቡና ከሲኦልም ጋር ስምምነት ባደረጉ ተጨናንቃለች። ማንን ልላክ የሚለው የቀድሞ ጥያቄው ለልዑል አምላክ ምላሽ አግኝቶለታል። እነሆኝ ይኸውልህ የሚል በትምህርቴ፣ በዘሬ፣ በሀብቴ፣ በችሎታዬ ልመካ ለማለት የሰናፍጭ ቅንጣት ታክል ተፈልጋ ያልተገኘችበት፣ ነገር ግን እነሆኝ ደግሞ ወዴት እንዴት ፈለግ ምን ገዶኝ፣ አንዴ ሰውነቴን ሕያውና ቅዱስ መሥዋዕት አድርጌ አስጭሼ ምን እኔ የምለዋለና ኧረ ግድ የለም ሂድ በለኝ እሄድልህ። የባለ ራእዩ የነፍሳቸው ትርታ የነገሥታቱን ንጉሥ አንቀሳቀሰው። እሺ በል ሂድልኛ፣ ለማይጠግበው ሲኦል ሩጥበት።
ጌታ ኢየሱስ ክርስቶስ እዚህም ይመጣል በእግር። ይሄ በእኛ አቅም የሆነ አይደለም። የወንጌል ጉልበትና የወንጌል አሸናፊነት፣ ሌላ ደግሞ የእግዚአብሔር ጸጋ ከፍ ያለ መሆኑን የተረዳንበት የምናደርገው የወንጌል ስርጭት ነው። በወንጌል ስራችን፣ በወንጌል ስርጭት ይሄ በሶስተኛ ትልቁ ጉዞ ላይ ነው ያለነው። በሶስተኛ ትልቁ ጉዞ ላይ በህይወታችን ተደርጎ የማይታወቅ ነገር ጌታ እየሰራን ያለው፣ ቁጥራቸው ከአቅማችን በላይ የሆኑ ሰዎች ያጠመቅነን ያለ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እባካችሁ እግዚአብሔርን ከኛ ጋር እንድታመሰግኑ እንፈልጋለን። ኢየሱስ ለዘላለም ይባረክ። አሜን።
ዘመኑ ፈጠነ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያው በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
ነገር ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ተው ነቃ እንበል እናቆም እንቅልፉን።